የስራ ቀላል የለውም ይላሉ ብልሆች ሲተርኩ። የትኛውም ስራ ማስተዋልንና አትኩሮትን እንደሚጠይቅ ሲያሳስቡ ነገሩ እንዲህ ነው። በኢትዮጵያ ንግድ ባንክ 22 አካባቢ በተለምዶ በግተራ በሚባለው ሻላ ቅርንጫፍ 14 ሚሊዮን 724 ሺህ ከአንበሳ የከተማ አውቶቡስ አገልግሎት ድርጅት ለአቶ ገመቹ ጫላ በሂሳብ ደብተራቸው በደብዳቤና በቼክ ተጽፎ ይገባላቸዋል። የደንበኞች አገልግሎት ኦፊሰርም በደንበኝነታቸው ያስተናግዳሉ።
ብሩ የተጻፈው ከምንድን ነው? ከ company፣ ከመንግስት ድርጅት ነው። ከመንግስት ድርጅት ደግሞ የተጻፈ ቼክ ያን ያህል amount መክፈል ማለት በ cash ያልተለመደ ነገር ነው፣ ያልተለመደ ባህሪ ያለው። ስለዚህ ምናልባት እስቲ ባለቤቶቹን ወይንም ፈራሚዎቹን ላናግርና የሚሰጡኝን መልስ አይቼ እንትን እላለሁ ብዬ ወሰንኩ። ከዚ በኋላ ከፈራሚዎቹን አንዱን አናገርኩት። ከፈራሚዎቹ አንዱን በማናገርበት ሰዓት ማለት ነው ይከፈል የሚል መልስ ይሰጠኛል። ከዛ በኋላ እሱን ቼክ ይዤ መጥቼ ለአለቃዬ እሰጠዋለሁ ማለት ነው። ለአቶ መላኩ እሰጣቸዋለሁ። እሳቸው ደግሞ ልክ ቼኩን በሚመረምሩበት ሰዓት ማለት ነው የቼኩ ላይ የሚለቅ እንትን አለው፣ check number ላይ ማለት ነው የሚፈቀፈቅ አለው። ስለዚህ ከእሳቸው ጋር ተነጋግረን ማለት ነው ቼኩ እንዳይከፈል ማድረግ ችለናል ማለት ነው።
ፈታኝ በሆነው የቼክ ገንዘብ ዝውውር ደጋግሞ ማረጋገጥ እንደሚገባ የሚገልጹት የደንበኞች አገልግሎት መኮንኑ አቶ ገመቹ ጫላ ይዘውት የመጡትን ቼክ ለማጣራት ከመታወቂያቸው ጀምሮ እስከ ደብዳቤው ብዙ ጥረት ተደርጓል። ይህም አጠራጣሪ ሂሳብ ዝውውር ስለነበር የቅርብ ኃላፊያቸውን ማነጋገር ነበረባቸው። የቅርብ ኃላፊውም ሲያረጋግጡ ጥርጣሬን የሚያጭሩ ስህተቶች ተገኝተዋል። አንደኛ፣ ለዛውም የመንግስት ተቋም ይህን የሚያህል ገንዘብ ለግለሰብ እንዲከፈላቸው አይፈቅድም። ሁለተኛ፣ ቸኩ ያላሟላው ነገር ስላለ forged ነው።
በዛሬው ዕለት ከቀኑ 8 ሰዓት ላይ አቶ ገመቹ ጫላ ከአንበሳ የከተማ አውቶቡስ አገልግሎት ድርጅት ተቀንሶ ወደ እርሳቸው አካውንት የሚገባ የ14 ሚሊዮን 724 ሺህ ብር የማረጋገጫ ደብዳቤና ቼክ ይዘው ይቀርባሉ። ከዚህ በኋላ ደብዳቤውንና የስልክ ማረጋገጫውን ተጠቅመን ክፍያ ፈጽመናል። ልክ ክፍያ ፈጽመን ገንዘቡን ቆጥረን ሰጥተን ይዘው ከመውጣታቸው በፊት ቼኩን በድጋሚ በምናየው ጊዜ original ቼክ አይደለም፣ የተጭበረበረ ቼክ ነው።
እኚህ የደንበኞች አገልግሎት ስራ አስኪያጅ እጅ ከፈንጅ ተያዙ የተባሉትን ግለሰብ አቶ ገመቹ ጫላን አርብ ዕለት ከከፈቱት የሂሳብ ደብተራቸው 300 ብር ከማስገባት ውጪ በደንበኝነታቸው ከዚህ በፊት እንደማያውቋቸው አረጋግጠዋል። ከዚያም ባለፈ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 9 ያወጡትን መታወቂያ ሕጋዊነቱን አረጋግጠዋል። ግን ድጋሚ ማጣራት ስላለባቸው ለቅርንጫፍ ኃላፊው ጉዳዩን አረጋገጡ። የቅርንጫፍ ኃላፊውም በተጭበረበረ ቼክ ዘረፋ ሊፈጸም መሆኑን የሚያረጋግጡ ማጣራቶችን አደረጉ። እስከ አንበሳ የከተማ አውቶቡስ በመደወል ሲያረጋግጡ ይከፈል የሚል ምላሽ ከፈራሚዎቹ በአቶ ሀብታሙ መላኩ ተረጋገጠላቸው። ግን ጥርጣሬያቸው በዚህ አልተገታም።
ባንካችን እንደዚህ አይነት ክፍያዎች ሲፈጸሙ የሰጠው አካል confirm መደረግ መቻል አለበት። ዝም ብለን አንከፍልም። ለምን የባንክ ዓላማው ማስቀመጥ ብቻ ማለት ነው፣ የደንበኞቹን ደህንነትን መጠበቅ መቻል አለበት። ስለዚህ ምንድን ነው ያደረግነው? ደወል ስንደውል ይከፈላቸው ነው። አቶ ሀብታሙ ከዚህ ከቸኩ ላይ ፈራሚ ናቸው። እሳቸው ጋር ደወልን። አቶ ሀብታሙ መላኩ። ስለዚህ እሳቸው ጋር ስንደውል ምንድን immediately ምንም አላንገራገሩም። አንዳንዴ ደንበኛ ላስታውስ እንኳን ይላል። ስለዚህ ስንደውል ምንድነው ይከፈል ነው ያሉ። አዎ፣ እዚህ ስናደርገ የዛኛው አንደኛው confirmation ካገኘን payment ኡ ይፈጸማል። ስለዚህ እሳቸው ስንጠይቃቸው ምንድን ነው ያሉ? አይ ይከፈል የሚል መልስ ሰጡን። እዛ ያው እንግዲህ KYC analysis ሲሰራ የሚያስጨንቅ ነገሮች አሉ። የደንበኞች ደህንነት፣ የልጆቻችን ደህንነት ያስጨንቃል። ስናይ immediately ቼኩ የተጭበረበረ ቼክ ነው።
እኛም ይህን ድርጊት ፈጸሙ የተባሉትን አቶ ገመቹ ጫላን ለማነጋገር ባደረግነው ጥረት ፈቃደኛ አይደለሁም ብለዋል። አብረዋቸው የነበሩት ሹፌርም አቶ አሰባ ጀቦ በኪራይ መልኩ ተጠርቼ መጣሁ እንጂ ስለ ወንጀሉ የማውቀው ነገር የለም አሉ።
ታክሲ ሾፌር ነኝ። ከዚህ አዋሳ እሰራለሁ፣ መኪና ተከራይቼ ማለት ነው። አቶ ገመቹ እርሶ ናቸው? አዎ እኔ ነኝ። መስፍን ነው የላከኝ ነው። እኒ ተባባልን። በር ላይ ቆምኩ። ብር ይወጣ ሲል እኔ normal 100 200 ሺህ ይዞ ምንም አልገባኝም። ኮንትራት ታደርሳቸዋል ከዚህ ጣፎ ምናምን ነገር ትሄዳለህ። ሰውየው ሽማግሌ ስግል ሰዋቸው ምናምን ነገር ብሎ ስል መጣው። እሳቸው የሆነ ወረቀት ነገር ይዞ መኪና ውስጥ ገቡ። መጣው በር ላይ ዝም ብዬ ቆምኩ።
ስለዛ ትተዋወቁ?
ከማን ጋር? ኧረ እኔ ታውቅ ምን ችግር ስልክ የሚበረበር ምናምን የማውቀው ነገር የለም። መስፍን ባልጅ ነው ሲጀምር ጠርቶ ያገናኘ፣ ከእሳቸው አገናኘ። እሱ በራሱ ፒካፕ መኪና ይዞ እሱ ሄደ።
ከአንበሳ የከተማ አውቶቡስ ድርጅት 14 ሚሊዮን 724 ሺህ ብር ውስጥ 9 ሚሊዮኑን በማውጣትና ቀሪውን ገንዘብ በባንክ ደብተራቸው አስቀምጠው ሊወጡ ሲሰነዳዱ በባንኩ ሰራተኞች ጥርጣሬ መሰረት ለጥበቃዎች በተሰጣቸው ትዕዛዝ የወንጀሉ ዋና ተዋናይ አቶ ገመቹ ጫላንና ሹፌሩን አታሰባ ጀቦን በቁጥጥር ስር በመዋል የባንኩ ጠባቂዎች ለፖሊስ አስረክበዋል።
በዚህ ቅርንጫፍ ላይ በስራ ላይ እንዳለን የቅርብ አለቃ የስራ አስኪያጁ መጥቶ እዚህ ቦታ ላይ የገቡ ሰዎች፣ ብር እየቆጠሩ ያሉት ሰዎች በቁጥጥር ስር እንዲውሉ የሆነ information ሰጠኝ። የማምለጥ ሙከራ ማድረገው ነበረ። እኔ ግን ያው በቁርጠኝነት ተነስቼ ሰዎቹን ታንበረከክ ተቀመጥ ብዬ አንበረከኩት። መጣልኝ የቅርብ እዛ አገዙኝ፣ ደረሱልኝ፣ ለሚመለከተው አካል አስተላለፉ።
እነዚህም መሰል ከባድ ወንጀሎችን ህብረተሰቡም ሆነ ድርጅቶች በተለይ ከቼክ ጋር በተያያዘ ጥንቃቄ መደረግ እንዳለበት የባንኩ የደንበኞች አገልግሎት ኃላፊው ያሳስባሉ።